በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም፣ እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁና ተወዳጅ ቤተሰቦቻችን፣ ዛሬ እንደ ልዑል እግዚአብሔር በጎ ፈቃድ አንዳንድ ማሳሰቢያዎችን ለመስጠት ነው። የኢትዮጵያ የዓለም ብርሃን ቤተሰቦች፣ እንደሚታወቀው በተከታታይ ትምህርቶች ሲሰጡ መቆየታቸው ይታወቃል። እሱም የቅዱስ ዮሐንስ የወንጌል ትምህርትና እንዲሁም ደግሞ የሐዋርያት ሥራ ትምህርቶች ነበሩ። እነዚህም ተጠናቀዋል። ነገር ግን በቀጣይ በየ15 ቀኑ የሚለቀቁ ትምህርቶችን በምን አይነት ፕሮግራም ይቀጥላሉ በሚለው ደረጃ በቀጣይ የቅዱስ ሉቃስ የወንጌል ትምህርት እንደሚቀጥል እንድትገነዘቡ ለማሳሰብ ነው። ሌላው በተጣምር አብሮ የሚሰጠው የትምህርት አይነት ምንድን ነው በሚለው ደረጃ ኢትዮጵያዊነት ማለት ምን ማለት ነው በሚለው ሂደት ውስጥ ኢትዮጵያዊነት ከልዑል እግዚአብሔር ቃል ጋር በተጣመር በእግዚአብሔር ቃል ኢትዮጵያ በልዑል እግዚአብሔር ፊትስ ማን ናት የሚለውን ልዩ ልዩ ግንዛቤ እንዲኖረን በአባቶች የሚሰጥ ትምህርት ይሆናል ማለት ነው እና ይህንን የትምህርት ፕሮግራም እንድትገነዘቡ ያክል ማሳሰቢያ ለመስጠት ነው። ሌላውና በሁለተኛ ደረጃ አዳዲስ የኢትዮጵያ የዓለም ብርሃን ቤተሰብ ለመሆን ብዙ ጥያቄ የምታቀርቡ አንዳንድ እህት ወንድሞቻችን፣ እናት አባቶቻችን እንዳላችሁ ይታወቃል። ነገር ግን ኢትዮጵያ የዓለም ብርሃን የኑ ተመዝገቡ ጥሪን ሰምተው አንደኛ ዙር፣ ሁለተኛ ዙር ተመዝጋቢ እንዲሁም ሶስተኛ በእምነት የመጡ፣ አራተኛ በእምነት የመጡትን መርከቢቷ የኢትዮጵያ የዓለም ብርሃን የእምነት መርከብ አካታ በአራተኛ ደረጃ ያሉትን፣ በሁለመናዋ ተንጠላጥለው ያሉትን፣ ቀድሞም ደግሞ በተደላደለ ስፍራ የተቀመጡትን እነሱንም አካታ መርከቢቷ ፍጥነቷን ከጨመረች ሰነባብታለች። ስለዚህ ዛሬ የኢትዮጵያ የዓለም ብርሃን አዲስ ቤተሰብ የመሆን ሐሳብ ያላችሁ ካላችሁ እኛ ቤተሰባዊ ማንነትን አናካትትም። ነገር ግን ይህ እንዳለ ሆኖ በያላችሁበት ቦታ ላይ በትክክለኛው በተዋሕዶ ኦርቶዶክስ እምነት ተከታይ ሳይሆን አማኝ የሆናችሁ፣ በኢትዮጵያ ትንሣኤ የምታምኑ፣ በኢትዮጵያ የዓለም ብርሃን መልእክታት የትንቢት ቃል የምታምኑ፣ ይህ የእግዚአብሔር ጥሪ ነው ብላችሁ በንስሐ ሕይወት በመመላለስ እግዚአብሔርን በመማፀን እመብርሃን ወላዲት አምላክን በመማፀን ውስጥ ያላችሁ በያላችሁበት ቦታ ላይ በእምነት ከቆማችሁ የኢትዮጵያ ዓለም ብርሃን ቤተሰብ ናችሁ ማለት ነው። ጽዋ እንመሰርታለን በያለንበት ካላችሁ ጽዋ መመስረት መብታችሁ ነው፣ ይቻላል። ግን ወደ ኢትዮጵያ ዓለም ብርሃን ቤተሰባዊነት ለመካተት የጽዋ መሰነድ መላክ አይቻልም። እኛም መቀበል አንችልም፣ ስለተዘጋ ማለት ነው ሙሉ ለሙሉ። እና ይሄንን እንድትገነዘቡ እንፈልጋለን። ነገር ግን አንዳንድ የተለየ ጥያቄ የምትጠይቁን ቤተሰቦቻችን ተመዝግበው ጽዋ ያልተካተቱ በጽዋ ስርዓት ውስጥ ያልተካተቱ ወይ ጽዋ የማይጠጡ የኢትዮጵያ ዓለም ብርሃን ቤተሰቦች አሉ። የእነሱ ጉዳይ እንዴት ይታያል በሚለው ደረጃ ሰው በልዩ ልዩ ምክንያት ጽዋ ላይጠጣ ይችላል። ባለመመቸት ሊሆን ይችላል። በተለያየ መንገድ ምናልባት አሁን አንዳንድ ቦታ ላይ ምንም አይነት የኢትዮጵያ ዓለም ብርሃን ቤተሰብ ባለመኖሩ የተነሳ ጽዋ ያልተመሰረተባቸው ሀገራት እንዳሉ እናውቃለን። በዓለም ዙሪያ እዚሁም ኢትዮጵያ ላይ በየክፍላተ ሀገራቱ አንዳንድ ቦታ ላይ አለ። ነገር ግን የእነሱ ሁኔታ እንዴት ይታያል በሚለው ደረጃ አንደኛ ዙር የሚሆኑ ሁለተኛ ዙር ተመዝጋቢ የሆኑት ተመዝግበዋልና ምዝገባውም በልዑል እግዚአብሔር ፍቃድ እና ትእዛዝ በእመብርሃን በወላዲተ አምላክ ፍቃድና ትእዛዝ እንደሆነ ሁሉ ይህንንም ኃላፊነት ወስዶ እናንተን ወደ ትንሣኤው ዘመን የሚያሻግረው መልአከ ሰላም የራማው ልዑል ቅዱስ ገብርኤል ነው ተብሎ ከዚህ በፊት በመግለጫው እንደተነገረው እኛ ከቤተሰባዊ ማንነታቸው ከኢትዮጵያ ዓለም ብርሃን ቤተሰባዊ ማንነታቸው እስከተመዘገቡ ደረጃ ድረስ አይ ቤተሰብ አይደላችሁም ብለን የምንልበት አንዳች ነገር የለም። በኢትዮጵያ ዓለም ብርሃን ቤተሰብነት ተካተው ጽዋ እየጠጡ ግን እንደገና የክህደት ሂደት ወይ ደግሞ የሌሎች ሆድ አደር ተቺዎችን ቃል በመስማት እነሱ እንቅፋት ሆነዋቸው በወደቁ ወይ ደግሞ በወጡ ሰዎች ረገድ ያለው ሂደት እንዴት ይታያል በሚለው ደረጃ ይሄ በልዑል እግዚአብሔር ፍርድ የተካተቱ ወይ ደግሞ በምህረት የተጎበኙ እስከሆኑ ደረጃ ድረስ የትኛውም ነገር ቢሆን እኛ እግዚአብሔር ከቀጣቸው ከእግዚአብሔር ምሕረትን እነሱ ይጠይቁ። እግዚአብሔር ከማራቸው ነገ ከዚህ ከመከራው ተርፈው ከተገኙ ምንም ይሁን ምንም በኢትዮጵያ ዓለም ብርሃን ቤተሰባዊ ማንነታቸው የማይቀጥሉበት ምንም አይነት ምክንያት የለም። ነገር ግን ትንሽ ዝክርንና ጽዋን ማቋረጥ በዛው መጠን ትንሽ ጉዳትም አለው፣ መልካም ስላልሆነ በተለይ ከእምነት ጎሎ የሚደረግ ነገር ልክ እንደ ሳጥናኤልና እንደ ሰራዊቱ ነው ማለት ነው የሚሆነው። ስለዚህ በእምነት ጸንተን በመቆም እስከ መጨረሻው የሚጸና እሱ ይድናል ይላል የእግዚአብሔር ቃል። ስለዚህ በእምነት ጸንተን መቆም አለብን እና የተመዘገቡ የኢትዮጵያ ዓለም ብርሃን ቤተሰቦች አሁንም የኢትዮጵያ ዓለም ብርሃን ቤተሰብ ናቸው፣ ነገም ቤተሰብ ናቸው በያሉበት ቦታ ላይ እና ይሄ ነው። ግን ጽዋ ማህበራት ከተመዝጋቢዎች የሚለዩበት መንገድ ምንድን ነው በሚለው ደረጃ በቀጣይ እና በስተመጨረሻ የሚነሳው የማሳሰቢያ አይነት ይለያቸዋል። እሱም ምንድነው? መታወቂያ በተመለከተ ብዙዎቻችሁም በውስጥ የምትጠይቁን ጥያቄ ነው። መታወቂያ ለኛ ሳይሰጠን የተቋረጠ ነው፣ እንዴት ነው የመታወቂያ ጉዳይ የሚሉ ድግግሞሽ ጥያቄዎች አሉ። ነገር ግን በመታወቂያ ደረጃ ስንሄድ መታወቂያ በቀጣይ የሚሰጥ ይሆናል። መታወቂያ እየተሰጠ የተቋረጠበት ትልቁ ምክንያት ምንድን ነው? አንዳንድ ሰዎች ለማጭበርበር፣ አንዳንድ ሰዎች ደግሞ ለትችት፣ ለተለያየ ዓላማ እየተጠቀሙበት ስለነበር በዛ ምክንያት ጊዜያዊ መታወቂያ ቆሟል እና መታወቂያ በቀጣይ ይሰጣል። ሲሰጥ ግን በመታወቂያውም ጉዳይ ዛሬ ዋጋ እየከፈሉ የትኛውንም ዋጋ እየከፈሉ የትኛውንም ይሄ ነው ይሄ ነው ተብሎ በዝርዝር የማይነገር ብዙ ብዙ ዋጋ እየከፈሉ ላሉ ለኢትዮጵያ ዓለም ብርሃን ቤተሰባዊ ማንነታቸውን መሰረት ባደረገ መልኩ ጽዋም በልዩ ልዩ ቦታ ላይ ጽዋ እየጠጡ በቅድስት ሥላሴ፣ በእመብርሃን፣ በሊቃነ መላእክቱ፣ በቅዱሳን አባቶቻችን፣ በጻድቃን በሰማዕታት ስም ጽዋ እየጠጡ ያሉ ቤተሰባዊ ማንነትን የሚቀድም የመታወቂያ አሰጣጥ ሂደት የለም። እነሱ ከማንም በላይ ጽዋ ማህበርተኞች ከማንም ቀድመው መታወቂያ የደረሳቸው ይኖራሉ። እስካሁን ግን አንደኛ ዙር ተመዝጋቢ፣ ሁለተኛ ዙር ተመዝጋቢ፣ ሶስተኛ በእምነት የመጡ፣ አራተኛም በእምነት የመጡ መታወቂያ ይሰጣችኋል። የመታወቂያው ሂደት ደረጃ እንዴት ነው የሚለው የዛኔ መታወቂያው በሚሰጥበት ጊዜና ሰዓት የሚገለጽ ይሆናል። ነገር ግን ሁላችሁም እንድትገነዘቡና እንድታውቁ የምንፈልገው ነገር ቢኖር መታወቂያችሁ ላይ መታወቂያ የተቀበላችሁ ሁሉ ጊዜያዊ መታወቂያ ይላል። ስለዚህ የኢትዮጵያ ብርሃናዊ መንግስት ከዚህ በኋላ የሚሰጠው መታወቂያ ቋሚ መታወቂያ ይሆናል ማለት ነው እና ጽዋ ማህበራት በቅድሚያ በጽዋ ውስጥ ያሉ እንደሚደርሳቸው በዚህ አጋጣሚ ልናሳስብ እንወዳለን። በልዩ ልዩ ምክንያት ጽዋ አልመሰረትኩኝም፣ ግን አንደኛ ዙር ተመዝጋቢ ነኝ፣ ሁለተኛ ዙር ተመዝጋቢ ነኝ፣ እንዴት ነው የእኔ ነገር በሚለው ደረጃ የእናንተ የመታወቂያ አሰጣጥ ሂደት መቼና እንዴት እንደሚሆን ለጊዜው ምንም አይነት ግንዛቤው ለጊዜው የለኝም። በቀጣይ ግን ምን አይነት ፕሮግራም እንደሚወጣ የሚታወቀው በኋላ ነው። ግን አሁን ጽዋ ማህበራት የትም ዓለም ክፍል ያላችሁ ቤተሰቦቻችን የመታወቂያው ሂደት ይደርሳችኋል። ቋሚና ቋሚ ቋሚ መታወቂያ ነው የሚደርሳችሁ። የያዛችሁትን መታወቂያ ተመላሽ ታደርጉታላችሁ። ጊዜያዊ ይህ ቋሚ መታወቂያ እንደ እግዚአብሔር በጎ ፈቃድ ይሰጣል። መቼ ነው የሚሰጠው በሚለው ደረጃ የቀን ቀጠሮ እዚህ መግለጫ ላይ አላስገባም። ምክንያቱም በቀጣይ ይሰጣል። የሚጀመርበትን ጊዜና ሰዓት አሁንም እዚህ ላይ መግለጽ አንችልም። ሁለተኛ ነገር ደግሞ እንዲህ ልክ አሁን እንደምንላችሁ እጅግ በቅርቡ በቀን ላይሆን ይችላል። የተለያዩ ፕሮግራሞች አሉ። እነሱ ፕሮግራሞች ካለቁ በኋላ የሚሰጥበት ሂደት ይኖራል ማለት ነው። ይህንን እንድትገነዘቡ ነው ይሄ ማሳሰቢያ ያስፈለገበት ትልቁና ትልቁ ምክንያት ይሄ ነው። ሶስተኛና አራተኛ ዙር በእምነት የመጡትስ በሚለው ደረጃ ልክ እንደ የእምነታቸው ደረጃ መታወቂያ የሚሰጥ ይሆናል። እሱም በምን በምን አይነት ሁኔታ ይሆናል በሚለው ደረጃ በየአካባቢ ያሉ ትጉሃን መማክርቶችንም መሰረት በማድረግ እንዲያውቋቸው በማድረግም ሊሆን ይችላል። በተለያየ መንገድ ያ እንዲጣራ ይደረጋል። ስለዚህ ይህንን መሰረት ያደረገ ሂደት አለ። በቅርብ ቀን አንላችሁም እና ስለ መታወቂያ ምንም አይነት ጥያቄ ከዚህ በኋላ ባታነሱ መልካም ነው። በሚጀመርበት ጊዜና ሰዓት እኛው ራሳችን እንገልጻለን። መታወቂያ ተጀምሯል፣ መታወቂያ ይሰጣል፣ እየተሰጠ ነውም ብለን የምንገልጽ ይሆናል ማለት ነው። ይሄ ነው። ሌላው አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦቻችን በገጻችን ላይ አንዳንድ ትችት፣ ስድብ፣ የተለያዩ ነገሮች ይደርሱናል። በውስጥ ገጻችንን በማግኘት በሚለው ደረጃ ብዙ ነገር እንደሚኖር ግልጽ ነው። ግን የኢትዮጵያ ዓለም ብርሃን ቤተሰቦች ማለት እኮ ዛሬ ከትላንትና የበሰሉ የሚያስተውሉ እጅግም እንደ እርግብ የዋህ እንደ እባብ ብልህ ናቸው። ስለዚህ እኛ እነዛን በእንደዚህ አይነት ደረጃ የሚመጡትን ሰዎች መክሊታችንን ልናተርፍባቸው ይገባል። ያ ምንድን ነው? በሚመጡበት ጊዜና ሰዓት እነሱ ትችት፣ ስድብ፣ ነቀፌታ በውስጥ ቢያስቀምጡልን እኛ ያንን መድገም ይሄ አግባብ አይደለም። መልእክቱን ኢትዮጵያ ዓለም ብርሃን መልእክትን ከቁጥር 1 እስከ ቁጥር 9 አንድ ቀን ይጠቅማችኋል በሚል በአጭር ጽሑፍ ያንን መልእክት መላክ መልካም ነው። ከዛም በኋላ ከነዛ ሰዎች ጋር ሊያገናኙን የሚችሉ መስመሮችን መቁረጥ። ይህንን በማድረግ ምናልባት አይታወቅም በስተመጨረሻም ጊዜና ሰዓት የሚጸጸት ሰው ሊኖር ይችላል። ዛሬ ይሄ ሁሉ ሰው በተለይ ተቺዎቹ አንድ ፊቱኑ ቀለብ ተሰፍሮላቸው ፕሮግራም ተሰጥቷቸው ይህንን አድርጉ በሚል ደረጃ ኢትዮጵያ ዓለም ብርሃን ስለ ኢትዮጵያና ስለ ኢትዮጵያ ብቻ አይደለም የሚናገረው፣ ስለ ዓለም በአጠቃላይ ነው። ግን የዓለምን ፕሮግራም ሁሉ ተቀብለው ዛሬ አይ ኢትዮጵያ ዓለም ብርሃን ቤተሰብን እንበትናለን ብለው የሆነ የማይረባ ቃል የገቡ ይመስል ከፍተኛ ትችት፣ ከፍተኛ ማሳደድ፣ ከፍተኛ የሆነ ነቀፌታ እያሳደሩ ይገኛሉ። ማንን ነው የሚቃወሙት? ወደፊት ያውቁታል። ምናልባት ካልተገነዘቡት የሚቃወሙት የእግዚአብሔርን ትክክለኛ ቃል ነው። ሰው አትዩ፣ ሰው አትመልከቱ፣ ሰው አደለም፣ እኛ ምክንያት ነን። በቃ እኛ ምክንያት ነን። እግዚአብሔር ሰው ቢያጣ ማንንም አስነስቶ ምንም አይነት ነገር ቢያስተላልፍልን እኛ አሜን ብለን ብንቀበለው ምን አለ? ዛሬ በኢትዮጵያ ዓለም ብርሃን መልእክት ከቁጥር 1 እስከ ቁጥር 9 ከተገለጹት ውስጥ እንደ ብልጭታ ያክል ብዙ መቅሰፍታት እየታዩ እንደሆነ ግልጽ ነው። ይሄ ሁላችንም የምናውቀው ነው። ዛሬ ብዙ ሰዎች እንደው መገንዘብ ያቃተው ካልሆነ በስተቀር የጥፋቱ ውሃ ከቁርጭምጭሚታችን ምናችን ላይ ደርሷል፣ ወገባችን ላይ ደርሷል። አሁን ከፍ እያለ ነው፣ ከፍ እያለ ነው። የኑሮን የችግሩን ለመኖር አቅም የታጣበትን ሂደት መመልከት አንድ፣ ለምን ወደ ረሃብ ወደ ችጋር እየሄድንበት ያለነው መንገድ። በሁለተኝነት ደረጃ በየትኛውም ዓለም ክፍል ላይ በሽታዎች፣ የተለያዩ ነገሮች፣ ችግሮች፣ የኑሮ ውድነት፣ የስራ ማጣት እነዛ እንዴት ተስፋፍተው እየቀጠሉ እንደሆነ ማየት፣ የተፈጥሮ አደጋዎችን መመልከት፣ የእርስ በርስ ፍጅትና ግጭት፣ እልቂት፣ የዘር ግጭት እነዚህን መመልከት ነው። ስለዚህ ዘመኑ የፍርድ ነው ነግረናል። ዛሬ ዘመኑ ተለውጦ የመቅሰፍት ሆኗል። የእግዚአብሔርም ሰይፍ ወጥታለች እና በማንኛውም ይሁን በማንኛውም መንገድ እግዚአብሔር የነዛን ሰዎች ዕጣ ፋንታ ማን ናቸው እነዛ ሰዎች? ዛሬ በተለያየ መንገድ የሚሄዱ በእርስ በርስ ግጭት የሚጠፉ እነማን ናቸው? እግዚአብሔር ያውቃቸዋል። ግን ማንም ሰው ቢሆን አንድም ይሁን ሁለት ሰው እንዲህ አይነት ነገር ላይ እንዳይደርስ በንስሐ ሕይወት እየተመላልሶ ከእግዚአብሔር ታርቆ እግዚአብሔር ያመጣው መቅሰፍት እንዳለ ተነግሯል። ቤተ ክህነቱ፣ ቤተ መንግስቱ፣ ቤተ ሕዝቡ እንዲመለስ በድግግሞሽ ጥሪ ተላልፏል። ኢትዮጵያ ዓለም ብርሃን መልእክት ይዞ የመጣው ይሄንንና ይሄንን ነበር። ነገር ግን ዛሬ ማን ይስማ? ሁሉም ለማለቅ ተሰልፏል። ሁሉም ለማለቅ ተሰልፏል። ይንቃሉ። ጭራሽ ኢትዮጵያ ዓለም ብርሃን ለኢትዮጵያ ኦርቶዶክስ ተዋህዶ ልጆች ይዞ የመጣውን የተስፋ ቃል በማቃለል የፍርድ ቃል በማቃለል ሰው የኢትዮጵያ ዓለም ብርሃን መልእክትን እንዳያዳምጠው እንደ ነውር ቃል እየተቆጠረ ኢትዮጵያ ዓለም ብርሃን የሚባል እምነት መጥቷል እያሉ እንደው እውነት ለመናገር የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል እንደተባሉ እንደነዚህ ከሃዲያን ውሸት እንዴት ሰው እንዴት የቃል ኪዳን ታቦቱን ከኋላው አድርጎ እንዴት ውሸት ይዋሻል? ኢትዮጵያ ዓለም ብርሃን የሚባል እምነት መጥቷል ብለው እንዴት ይዋሻሉ? እውነት እነዚህ ናቸው ሰባኪያን? እውነት እነዚህ ናቸው ትክክለኛ መምህራን? ለነገሩ አባታችን ሊቀ ሊቃውንት አለቃ አያሌው ባወገዙት ውግዘት እነዚህ ስልጣናቸው ተሽሯል ብለዋል። ስልጣኑ የተሻረ ሰው ደግሞ እግዚአብሔር መንፈስ ቅዱስ በአንደበቱ በሁለመናው ላይ ምንም አይነት ስራ አይሰራም። ስለዚህ ያ ሰው ማን ነው ማለት ነው? የዲያብሎስ መጫወቻ ነው። ቃሉም ዲያብሎሳዊ ነው። ውሸት ነው የሚናገር። ውሸት በራሱ ምንድን ነው? ኃጢአት ነው። ከአስርቱ ትእዛዛት አንዱ አትዋሽ ነው። ስለዚህ ምን እያሉ ነው የሚዋሹት? ኢትዮጵያ ዓለም ብርሃን የሚባል እምነት መጥቷል። ያውቃሉ መልእክት እንደሆነ የነነዌ ሰዎች ነቢዩ ዮናስ ቢላክ ንስሐ ቢገቡ ያ መቅሰፍት እኮ በዛ ዘመን በዛች ምድር ላይ ያሉትን የዛፎቹን ቅርንጫፍ ጫፍ ጫፉን እግዚአብሔር መቅሰፍት አምጥቷል ግን መለሰው የሚለውን የነነዌ ሕዝብ እንዲገነዘብ ያ ነው የሆነው። ዛሬ ግን እየተናናቅን እንዳናልቅ እኛ እጅግ ሰግተናል። ምክንያቱም እኛ ምናዝነው ቅን፣ የዋህ፣ ትሁት፣ መልካም ሰው የሆነ ሰው ይተርፋል ተብሎ ጥሪ ቢተላለፍ የዋህ የሆኑትን በተለይ ሰው አምልኮ ያለባቸውን፣ ካህን አምልኮ ያለባቸውን፣ ጳጳስ አምልኮ ያለባቸውን፣ መምህራን አምልኮ ያለባቸውን፣ መዘምራን አምልኮ ያለባቸውን፣ እግዚአብሔርን ግን የማያመልኩትን እነሱን ብቻ የሚከተሉን የሚሰሙትን እነሱን ዛሬ መቅሰፍቱ ሲያካትት አንዲት ነገር የሚናገሩት የለም። ምክንያቱም የፕሮግራሙ አስፈጻሚ ናቸው። ከፖለቲካው ዓለም ጋር ተጣብቀው አስፈጻሚ ናቸው። ሰው እንዲያልቅ አስፈጻሚ ማን ነው ቢሉ እኒሁ መንፈሳዊ አባት ተብዬዎቹ። ምክንያቱም ይሄ ቃል ከኛ ካልወጣ በስተቀር ከኛ በላይ ላሳር ኢትዮጵያ ዓለም ብርሃን ከኛ ካልወጣ በስተቀር ውሸት ነው ብለው የሚያምኑ ዛሬ በየቦታው በየአብያተ ክርስቲያናቱ ሲተቹ ሲነቅፉ እንደው ቅርም እንደው አይላቸውም፣ እፍረት እንኳን የላቸውም። እንዴ በምድሪቷ ላይ ስለሚሰራው ግፍ አንዲት የሚናገሩት ነገር የለም። ስለሚሰራው ደባ የሚናገሩት የለም። ወጥተው ስለ ጥንቆላ እንኳን አይተቹም። ስለሚደረገው ከእምነት ውጪ ስለሚደረገው ነገር ሁሉ የለም። አጥብቀው እስቲ ሰምታችኋል? ፕሮቴስታንቶችን ሲተቹ፣ እስልምናን ሲተቹ፣ ወይ ደግሞ ስለዛ ሲያስተምሩ ነካ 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 ይደረጋል ለማጣፈጫ። ከዛ ውጪ ኢትዮጵያ ዓለም ብርሃን እንደው የውስጥ እግር እሳት ስለሆነባቸው እውነትን ይዞ ስለመጣ እውነት በቃላቸው ስለሌለ የሚያስተምሩት በእውቀት ስለሆነ እግዚአብሔር መንፈስ ቅዱስ በእነሱ ላይ ምንም አይነት መልእክት ስለማያስተላልፍ እነሱ ደግሞ ነገ ይሄ ውሸት ከተጋለጠ ይሄ ሕዝብ ዛሬ ሳያስተምሩት ዛሬ የእግዚአብሔርን ጥሪ እንዳይቀበል አድርገው ንስሐ እንዳይገባ አድርገው ወደ እልቂት ወደ ትልቅና ታላቅ እልቂት ወደ ጨለማ እንዲገባ ያደረጉት ምዕመን ነገ መልሶ እንደሚበላቸው ያውቁታል። ለዛ ነው ቶሎ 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 ውሸት ነው እንበለው፣ ውሸት ነው እንበለው፣ መልእክቱን ካዳመጠ ይሄ ህዝብ ለኛ ጥሩ አይደለም ብለው ነው። አንዳንድ ምዕመናን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ነገር ሳያደርግ እውራንን ባበራ፣ ለምጻምን ባነጻ፣ እንደው የማይሰሙ እንዲሰሙ ባደረገ፣ ሙታንን ባስነሳ በስተመጨረሻ የቀራንዮ ጉዞ ላይ ምን ሲሉ ነበር ምዕመኑ? ስቀለው፣ በርባንን ፍታልን፣ ክርስቶስን ስቀልልን ሲሉ እንደነበረው ዛሬ ምዕመኑ ምንም ነገር ግንዛቤ ሳይኖረው እንደው እነዛ እንኳን ትልቅ ክህደት ነው ቢባል እነዚህም ደግሞ የዚህ ዘመን ሰዎች ታሪክ ራሱን ይደግማል እንዲሉ መቼም በዛ ዘመን የነበረው አጋንንት ወይ ዲያብሎስ ነው ዛሬም ያለው። ምንም የተቀየረ ነገር የለም፣ ያው ነው። ያ መንፈስ ነው possess አድርጓቸው፣ ያ መንፈስ ነው ይዟቸው ከነጭፍራው ይዟቸው ህዝቡን ግፍ እያሰራቸው ያለው። ስለዚህ ሰው ራሱ ምንም ግንዛቤ ሳይኖረው እንደው አንዳንድ ሰው አዳምጦ ወይ አንብቦ አይ ይሄንን ሕጸጽ አግኝቼበታለሁ የኢትዮጵያ ዓለም ብርሃንን፣ ስለዚህ የኢትዮጵያ ዓለም ብርሃን መልእክት ትክክልና ትክክል አይደለም በማለት ቢሆን እየተቸና የኢትዮጵያ ዓለም ብርሃን ቤተሰቦችን እያሳደደና እየነቀፈ ያለ ማህበረሰብ ቢሆን እሺ መልካም። ምንም ነገር መልእክቱን ያላዳመጠ ሰው አይ ይሄ መልእክት አይደለም እምነት ነው ሲል፣ አዎ እምነት ነው። ስለዚህ እነዚህ ሰዎች የመጡት ተዋህዶን ሊያጠፉ ነው። እንኳን ተዋህዶ ልናጠፋ ያጠፏትን ቅድስት ቤተ ክርስቲያናችንን ያፈረሷትን ሁሉን ነገር ያፈረሱትን 81 አሐዱ መጽሐፍ ቅዱስን በርዘው ከልሰው የእግዚአብሔርን ቃል ለመሸቀጥ ሰውም ትክክለኛውን መጽሐፍ ቅዱስ እንዳይገዛ ትክክለኛው መጽሐፍ ቅዱስ በእጁ እንዳይኖር በየገበያ ላይ እየተፈለገ እየተለቀመ ትክክለኛ በአባ ተክለ ሃይማኖት ጊዜ በነበሩት አባታችን በአባ ተክለ ሃይማኖት ጊዜ የታተመውን መጽሐፍ ቅዱስ በገበያ ላይ በመልቀም እንዲጠፋ ተደርጓል። ቢገኝም እጅግ እጅግ በውድ ዋጋ እንዲሸጥ ተደርጓል። ትክክለኛ መጽሐፍ ቅዱስ ስለሆነ። ሌላ ግን 200 ብር ወይ 300 ብር ሰው በትንሽ ብር እንዲገዛ መጽሐፍ ቅዱሴ ነው ብሎ የመናፍቃንን የካቶሊካውያንን የጎደለን መጽሐፍ ቅዱስ ይዞ የተለየ አረዳድ እንዲኖረው የመናፍቃን መጫወቻ እንዲሆን ከዚች ከትክክለኛዋ ከአንዲቷ ከተዋህዶ በረት እንዲጠፋ ከፍተኛ ደባ ተደርጓል። ከፍተኛ ደባ ሲደረግ ኖሯል። ስለዚህ እነዚህ የአምልኮት መልክ ያላቸው ኃይሉን የካዱት እነሱ ከፖለቲካው ዓለም ጋር ተጣምረው ዓለም አቀፍ በሆነ መልኩ በነ እንግሊዝና በነ አሜሪካ አቀንቃኝነት ቤተክርስቲያናችንን አውድመዋል፣ አጥፍተዋል። ሰው ቢጠፋ እግዚአብሔር እኛን አስነስቶ ይኸው እየለፈለፍን እንገኛለን፣ እየተናገርን እንገኛለን። የሚሰማ ጆሮ ያለው ይስማ። የእግዚአብሔር እውነት ዛሬ በምድሪቷ ላይ ትግበራ ጀምራለች፣ ሰይፉም ትግበራ ጀምራለች። ሰው እኮ ከሞተ በኋላ አያዳምጥ፣ ሳትሞቱ እስቲ አዳምጡ ነው። እና ስለ አንዳንድ የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ ትምህርቶች ሲለቀቁ ለኢትዮጵያ ዓለም ብርሃን ቤተሰብ ብቻ ለምን ትላላችሁ? እንደ እውነት ወዳድ ኢትዮጵያዊስ ቢኖር ብላችሁናል። እውነት ወዳድ ኢትዮጵያዊ ካለ ማን ከለከለው? አልተገደበም እኮ። በየትኛውም ቦታ እየተሰራጨ ነው ትምህርቱ። አዳምጦ ተገንዝቦ ራሱን ለንስሐ አዘጋጅቶ መመለስ አንድ ነገር ነው። ተካተተም አልተካተተም፣ በኢትዮጵያ ዓለም ብርሃን ቤተሰብነት ተካተተም አልተካተተም፣ እንደ እምነቱ ይሆንልኛል ይደረግልኛል ብሎ አምኖ ኢትዮጵያ ትንሣኤ አላት ብሎ አምኖ በያለበት ቦታ የኢትዮጵያ ዓለም ብርሃን መልእክታት ትክክል እኛ የእግዚአብሔር እውነት ናቸው ብሎ ያመነ ሰው ባለበት ቦታ የኢትዮጵያ ዓለም ብርሃን ቤተሰብ ነው። ነገም እግዚአብሔር ከሚመጣው መቅሰፍት ያተርፈኛል ያድነኛል ብሎ ንስሐ ገብቶ ተዘጋጅቶ የሚቀመጥ ካለ እግዚአብሔር ታዲያ የሚፈልገው እንድንተርፍ አይደል እንዴ? ይሄ ሁሉ ጥሪ የ17 ዓመት ጥሪ እና ይህንን ነው መገንዘብ ያለብን። አንዳንዶች ከኛም ከኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ጊዜው ገና ነው፣ ጊዜው አልፈጠነም፣ ጊዜው አልመጣልንም ብላችሁ የምትሉ በቀደመው የኢትዮጵያ የዓለም ብርሃን ትምህርት አሁን በመጨረሻው በሐዋርያት ስራ ላይ ተነግሯቸዋል። ጊዜን መሰረት ያደረገ ጥበቃ ካለን ያ የምንጠብቀው ነገር ካለ ያ ምንድን ነው? እንደው ለመቀበል እንጂ ለማመን ያልፈለገ ልብ ነው ይሄን የሚያደርገው። ካመንን አመንን ነው፣ በቃ አለቀ። መቼም ይሁን መቼም እግዚአብሔር የመከራውን ዘመን ያሳጥርልን ነው ማለት ያለብን። የትንሣኤን ዘመን እኛ መከራው አጠገባችን ያልደረሰን ሰዎች የትንሣኤውን ዘመን እንደው ቢያመጣልን እንላለን። እኛ እዛ እኮ መከራ ውስጥ ያሉ ደግሞ እህት ወንድሞቻችን ይህን መከራ እግዚአብሔር ባነሳልን ነው የሚሉት። ስለዚህ ይህንን የመከራ ጊዜና ሰዓት ስለ እናቱ ስለ ድንግል ማርያም ሲል ጌታ መድኃኔ ዓለም እንደወደደ እንደፈቀደ የመከራውን ዘመን ያሳጥርልን ነው ማለት ያለብን እና ይህንን ለማስተላለፍ ነው። የእናንተው ደካማ ኃጢአተኛ በደለኛ እንዲሁም ሰነፍ ልጃችሁ እንዲሁም ወንድማችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሆኑ፣ ሰላም ቆዩ። አሜን።